أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ፣ ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ዛሬ የአንድ ወንድማችን ኡስታዝ ያህያ ኢብኑ ኑህና የእህታችን ሰዓዲ ወይም ሐያቲ ኩልሃ ሊላህ ጋብቻን ምክንያት በማድረግ ያው ተገናኝተናል። አልሐምዱሊላህ። በቅድሚያ ለሁለቱ ተጋቢዎች ወንድምና እህቶቻችን ያህያ ኢብኑ ኑህና ሰዓዲ ወይም ሐያቲ ኩሉሃ ሊላህ ባረከ ላሁ ለኩማ ወባረከ ዐለይኩማ ወጀመዐ በይነኩማ ፊል ኸይር። አላህ ትዳራችሁን ይባርክላችሁ፣ በመካከላችሁም የተባረከ የሆነ ግንኙነትን ያድርግላችሁ። እንዲሁም ከናንተ የሚገኘውን ዝርያ ሁሉ አላህ በረካ ያድርገው። አልሐምዱሊላህ በጣም ደስ ብሎናል። ጋብቻ የሚያስደስት ነገር ነው። ጋብቻ የአምላካችን የአላህ ተአምር ነው። አላህ በሱረቱ ሩም ምዕራፍ 30 ቁጥር 21 ላይ እንደተናገረው አዑዙ ቢላሂ ሚነሽ ሸይጣን ረጂም ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون. ومن آياته ከተአምራቶቼ መካከል ይላል ጌታ አላህ፣ ከምልክቶቼ መካከል أن خلق لكم من أنفسكم أزواجا ከነፍሶቻችሁ ከራሳችሁ ከጎሶቻችሁ ሚስቶችን ለናንተ መፍጠሩ ነው ይላል። አላህ የትዳር አጋር ተጣማሪ የሚሆናችሁን ሚስቶች ለናንተ መፍጠሬ ከተአምራቶቼ መካከል አንዱ መገለጫዬ ነው። ወጀዐለ በይነኩም መወደተን ወረሕማ። ደግሞ የሚገርመው ነገር በትዳር እንድትጣመሩ ማድረግ ብቻ ሳይሆን በመካከላችሁ መተዛዘንን፣ መዋደድን፣ መፋቀርንም እኔ ነኝ ያደረግኩት ይላል። ሰዎች ለመዋደድ ሰዎች ለመፋቀር ምን ያህል የጓደኝነት ዘመን እንደሚያስፈልጋቸው ታውቃላችሁ። ሁለት ተጋቢዎች ግን ከዚህ በፊት ሳይተዋወቁ በሰው በኩል ተገናኝተው ወይ በቤተሰብ በኩል እንዲተዋወቁ ተደርጎ ሳምንት ወይም 15 ባልሞላ ጊዜ ሽማግሌ ተልኮ ኒካህ ከታሰረ በኋላ በመካከላቸው ያለው ፍቅር 20 እና 30 ዓመት አብሮ የቆየ ጓደኛ እንኳን የለውም። ሐታ ቤተሰብ ተለያዩ ቢሏቸው በሳምንት ቤተሰብን በፍጹም በአይናችሁ እንኳን ማየት አንፈልግም ነው የሚሉት። እዚህ ደረጃ ሊደርስ በሚችል መልኩ ባልና ሚስትን በመካከላችሁ መዋደድን፣ መተዛዘንን፣ መፋቀርን እኔ ነኝ ያደረግኩት። ኢነ ፊ ዛሊከ ለአያ። ታዲያ በዚህ ውስጥ ተአምራቶች አሉ፣ ምልክቶች አሉ። አእምሯቸውን ለሚጠቀሙ ለሚያስተነትኑ፣ ሊቀውሚ የተፈከሩን ለሚያስተውሉ ህዝቦች ይላል። ስለዚህም የአላህን አየት የአላህን ተአምር ዛሬ በሁለቱ ወንድምና እህቶቻችን ሲፈጸም ተመልክተናል ማለት ነው። ጋብቻ የነቢያቶች ሁሉ ሱና ነው። የነቢያቶች ሁሉ ፈለግ ነው። አላህ ከዚህ በፊት የላካቸውን መልእክተኞች ሁሉም ማለት ይቻላል በጣት የሚቆጠር ካልሆነ በስተቀር የትዳር አጋርን ዝርያን ሁሉ ሰጥቷቸዋል። አላህ እንደተናገረው በሱረቱ ራዕድ ቁጥር 38 ላይ ወለቀድ አርሰልና ሩሱለን ሚን ቀብሊክ፣ ካንተ በፊት ብዙ መልእክተኞችን በእርግጥም ልኬያለሁ ይላል።
እነዚህን የላክናቸውን መልእክተኞች ደግሞ ወጀዐልና ለሁም አዝዋጀን ወዙርያ ሚስቶችንና ዘሮችን አድርገንላቸዋል ነው የሚለው ለነቢያት። ሐታ ከአባታችን ከአደም ዓለይሂ ሰላም ዘመን ብንጀምር አላህ አደምን ከፈጠረው በኋላ ከጎን አጥንቱ ሚስት ትሆነው ዘንድ እናታችንን ሐዋን ዓለይሃ ሰላም አላህ ፈጥሮለት ሚስት አድርጎ ሰጥቶታል ማለት ነው። ወኸለቀ ሚንሃ ዘውጀሃ እንዳለው በሌላም አየት ላይ ወጀዐለ ሚንሃ ዘውጀሃ ከዛች አንዲት ነፍስም መቆናጆ የምትሆነውን ሚስቱን ፈጠረለት። ለምን ዓላማ? ሊየስኩነ ኢለይሃ ወደ እርሷም ይረካ ዘንድ ይላል። ይረካ ዘንድ አላህ ይህንን አደረገለት ማለት ነው። ስለዚህም የነቢያቶች ሁሉ ሱና ነው ጋብቻ። ረሱል ሰለላሁ ዐለይሂ ወሰለም ያዘዙት ነገር ነው። ያ ማዕሸረ ሸባብ ይላሉ ረሱላችን ዐለይሂ ሰላቱ ወሰላም፣ እናንተ የወጣት ስብስቦች ሆይ መን ኢስተጣዐ ሚንኩም ልባአ የትዳርን ጣጣ ከመካከላችሁ መሸፈን የሚችል ሰው ካለ ይላሉ ፈልየተዘወጅ ምንም ጊዜ ሳይሰጥ ቶሎ ብሎ ያግባ ነው ያሉት። የትዳርን ጣጣ መሸፈን ከቻለ ቁወተል ማልያ ወቁወቱል ጀሰድያ በኢኮኖሚ እሷን ከበላው የሚያበላት፣ ከጠጣው የሚያጠጣት፣ ከለበሰው የሚያለብሳት፣ ከኖረው ቤት የሚያኖራት ከሆነ በስሜትም ማስተናገድ ከቻለ ቶሎ ብሎ ያግባ። ምክንያቱም ትዳር ማለት ፈኢነሁ አገዱ ሊልበሰሪ ወአሕሰኑ ሊልፈርጅ አይንን ለመስበር ብልትንም ከዚና ለመከላከል ፍቱን መድኃኒት ነውና። ፈመን ለም የስተጢዕ ከመካከላችሁ ያልቻለ ካለ ፈዐለይሂ ቢሰውም ጾም ላይ አደራ ጾምን ያብዛ። ፈኢነሁ ለሁ ዊጃ ለእርሱ ምንድነው ስሜቱን ማብረጃ የሚያኮላሽ ይሆንለታል ማለት ነው። ያው ሰው ሲበላ ሲጠጣ ነው ስሜት የሚኖረው። ጾም ካበዛ ደግሞ ስሜቱ ይቀዘቅዛል ማለት ነው። ስለዚህ ቶሎ ብላችሁ አግቡ። ረሱል ሰለላሁ ዐለይሂ ወሰለም ተዘወጁ ልወሉድ አልወዱድ ብለዋል። ወላድና ተወዳጅ የሆነችዋን ሴት አግቡ። እናቷን፣ የታላላቅ እህቶቿን፣ የቤተሰቧን ሁኔታ በማወቅ ብዙ እንደወለዱ በማጣራት ወላድ መሆኗን ከልምድም ማወቅ ይቻላል። ስለዚህም ተዘወጁ ልወሉድ አልወዱድ ብዙ ወላድና ተወዳጅ የሆነቿን አግቡ። ፈኢኒ ሙካፊሩን ቢኩም ልኡመመ የውም ልቅያማ ነገ የትንሣኤ ቀን ብዙ ኡመት ተከታይ ያለው ነብይ መሆኔን በመግለጽ በእናንተ ራሱ እኮራባችኋለሁ፣ እፎካከርባችኋለሁ ብለዋል። ስለዚህም አግቡ ውለዱን ያሉት ረሱል ሰለላሁ ዐለይሂ ወሰለም። ራሴን ለዒባዳ አሳልፌ ሰጥቻለሁ፣ ለአምላኬ ሰፊ ጊዜ እንዲኖረኝ ብዬ ከጋብቻ ራሴን አርቄያለሁ ማለት ከረሱል ዐለይሂ ሰላቱ ወሰላም ሱና ማፈንገጥ ነው። ሶስቱ ሰዎች የነቢያችን ሰለላሁ ዐለይሂ ወሰለም ዒባዳ ምን እንደሚመስል ለማጣራት የአላህ መልእክተኛ ሚስት ዘንድ መጥተው ጥያቄ ጠይቀው ነበር። ከተነገራቸው በኋላ فأين نحن من رسول الله صلى الله عليه وسلم وقد غفر له ما تقدم من ذنبه وما تأخر። የአላህ መልእክተኛ ከዚህ በፊት የሰሩትም ወደፊት የሚሰሩትም ስህተት ካለ አላህ ይቅር ብሏቸው ሳለ እንዲህ ዒባዳ የሚያደርጉ ከሆነ እኛ ከሳቸው አንጻር ተራ የት ነው ያለነው በማለት የራሳቸውን ስራ አቃለሉና ከዚህ በኋላ ብለው ቃል ገቡ። ከሶስቱ አንደኛው ምንድን ነበር ያለው? አማ አና አለ ፈአዕተዚሉ ኒሳአ ፈላ አተዘወጁ አበዳ፣ ሴቶችን እርቃለሁ መቼም ቢሆን አላገባም አለ። የአላህ መልእክተኛ ከመጡ በኋላ ሶስቱ ሰዎች የተናገሩትን ሰምተው ስለነበር አንቱም الذين قلتم كذا وكذا፣ እንደዚህ እንደዚህ ስትሉ የነበራችሁት እናንተ ናችሁ እንዴ አሉ። አማ ወላሂ ኢኒ ለአኽሻኩም ሊላሂ ወአትቃኩም ለህ፣ አላህን በጣም በመፍራት አላህን በጣም በመጠንቀቅ እኔ ከእናንተ የተሻልኩ ፈሪው ነኝ። ላኪኒ አተዘወጅ፣ ነገር ግን አገባለሁ አሉ። ያው ሁለቱን የተውኳቸው ርዕሳችን ከጋብቻ ጋር ስለሆነ ነው። እኔ አገባለሁ አሉ። መጨረሻ ላይ ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ፣ ከኔ ሱና ጠልቶ የሚሸሽ ሰው ከኔ አይደለም ያሉት። ከሳቸው ኡመትም ላለመውጣት ሱናቸውንም ሐይ ለማድረግ ጋብቻ ላይ መጣደፍ አለብን። ጋብቻ ከሐራም መቆጠብ ብቻ ሳይሆን ትክክለኛ ኢማንና የቂን ላለው ሰው ከድህነትም መላቀቂያ ነው። ኢኮኖሚ የለኝም ላለ ሰው ራሱ እንደውም አላህ ሀብታም ያደርገዋል ነው።
ለዚህም ማስረጃው ምንድነው? በቁርአን ላይ ሱረቱ ኑር ቁጥር 32 ምዕራፍ 24 ቁጥር 32 ላይ ወአንኪሑል አያማ ሚንኩም ከእናንተ ውስጥ ትዳር የሌላቸውን ሰዎች አጋቧቸው ነው የሚለው። ወሳሊሒነ ሚን ዒባዲኩም ወኢማኢኩም ከወንዶቻችሁና ከሴቶቻችሁ ባሮች የሆኑትንም አጋቧቸው። ኢየኩኑ ፉቀራ ድሆች እንኳ ቢሆኑ ዩግኒሂሙላሁ ሚን ፈድሊህ አላህ ከሀብቱ ከችሮታው ያብቃቃቸዋልና አለ። እንደውም አንድ ሐዲስ ላይ አለ አላህ ቃል የገባው ማለት ነው። ምንድነው እሱም? ዚናን ለመፍራት ዚናን ፈርቶ ከዚና ለመራቅ ነይቶ ያገባን ሰው አላህ ሀብታም ሊያደርገው ቃል ገብቷል ነው፣ ሊያብቃቃው ማለት ነው። መን አራደ الغنى فليتزوج ማለት ነው። ሀብትን የፈለገ ሰው እንግዲህ ምን ማለት ነው? ያግባ ነው። እና ሁላችንም ወደ ትዳር መሄድ አለብን። ነገሩን ማካበድ የለብንም። ትዳር ላይ ሁለቱም በጋራ ሊያኖራቸው የሚችል አነስተኛ ጎጆ ቤት ካለች መብላትና መጠጣት የሚችሉ ከሆነ አንዱ የሰራውን ቶሎ ብሎ ወደ ትዳር መሄድ ነው። በተለይ ዘመኑ ያስገድዳል። ዚና የተስፋፋበት በየቦታው ፊትና የመጣበት ዘመን ነው ያለነው። ምክንያቱም ሴቶች እየተራቆቱ በነጻነት ስም ብዙ ፈሳዶች አደባባይ እየወጡ ነው። ሰው ደግሞ ሊፈተን ይችላል። ከዚህ ፈተና ለማምለጥ ከወዲሁ ሐላል የሆነ ትዳር በማግባት ዚናንም እንከላከላለን ማለት ነው። እና ኢንሻአላህ ያላገባችሁ ሰዎች አግቡ፣ ያላገባችሁ አግቡ። ያገባችሁ ደግሞ ትዳራችሁን አላህ በረካ ያደርግላችሁ። ትዳራችሁን አላህ በረካ ያደርግላችሁ። ያው ይሄንን ያሰባሰበን አጭር መልእክትም አስተላልፋለሁ ያልኩት በእነዚህ ሁለት ወንድምና እህቶች ጋብቻ ሰበብ ነው የተገናኘ ነው። ለመጀመሪያ ጊዜ ነው እንግዲህ በዚህ group ላይ እንዲሁም በቢላል ላይ ጋብቻን አስመልክቶ ትምህርት ስሰጥ ማለት ነው። እና በድጋሚ ለተጋቢዎች بارك الله لكما وبارك عليكما وجمع بينكما في الخير፣ ትዳራችሁን አላህ የተባረከ ያደርግላችሁ። ያላገባችሁም ሳሌሕ ባል እንዲሁም ሳሌሕ ሚስት አላህ ይወፍቃችሁ። በዚሁ አጠናቅቃለሁ። ወሰላሙ ዐለይኩም።